ናና፣ ቀይ በርበሬ፣ ጥቁር በርበሬ፣ ጨው። እዚህ ጋር ደግሞ ነጭ ሽንኩርት እና ጥቁር ነጭ ሽንኩርት፣ ባግዶኒስ፣ ቀይ ሽንኩርት አንድ ላይ የተፈጨ ነው። የተፈጨ ቲማቲም፣ የተፈጨ ቲማቲም አለ። ከሱ ላይ ጨምርበታለሁ ቤተሰብ፣ በትንሹ ማለት ነው። ዘይት ዘይቱን አንድ ላይ እናዋህደውና ከዛ ለምትቀን ስጋ ለማትበላ ልጅ አለች፣ እሷ ቀንሼ ከዛም በኋላ እንትን እጨምርበታለሁ ማለት ነው። ጨው ያንሰዋል። ከዛ ስጋውን ጨምርበታለሁ ቤተሰብዬ። የምንጨምር ነገር አለ። ቲማቲም እና ሽንኩርት ከዛ የእነሱን ስጋቸውን እንጨምርበታለን ማለት ነው። ሻህሩ ይኸው እንግዲህ ይህን ይመስላል። አሁን ኩሳውን ደግሞ መጨመር አለብኝ። ጊዜ ይፈጃል እንጂ። ይህ ለልጅቱ ይቀመጥ፣ ይበቃል።
በጣም አትሞሉትም እሺ ቤተሰብ፣ በጣም አይሞላም። ምክንያቱም በጣም ከተሞላ ደግሞ ያኔ እንትን አይበስልም። Like፣ share፣ subscribe እያደረጋችሁ ተባበሩ ቤተሰብዬ። እንግዲህ ይህን ይመስላል ማለት ነው። እስከ መጨረሻው ታይቷላችሁ። እስከ መጨረሻው ደግሞ ሲበስል ማሳያችኋለሁ ቤተሰብዬ። አበረታቱን እስኪ። ረመዳን ላይ ግዴታ አጋዥ ያስፈልጋል። ግን እነዚህ የተመቱ ናቸው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስግዬ ቤተሰቦች፣ ከሀገር ውስጥም ከሀገር ውጭም ያላችሁት እንዴት አደራችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። ዛሬ ደግሞ ኩሳ መሼ ልሰራ ነው ማለት ነው። ኩሳ መሼ እንዴት እንደሚጎረጎር እንግዲህ በየቤቱ የተለያየ ነው ያለው። እኛ ጋር ደግሞ እንዴት እንደሚሰራ አሳያችኋለሁ ማለት ነው ቤተሰብ። በመጀመሪያ በዚህ ነው ሽማግሌ መጥቶ ድልት አስደረገኝ ማለት ነው።
ውስጡ የለውም ማለት ነው። ባዶ ነው ቤተሰብ። ባዶ ነው። እሺ፣ ይሄ ማጣሪያው ነው። ይሄ ደግሞ መጀመሪያ መዘፍዘፊያው ማለት ነው። ከቲማቲሙ ጨምሬበታለሁ። ያኔ ጥሩ ነው የሚሆነው። ትንሽ ትንሽ ጨው እንዳያንሱ። ቤተሰብዬ ውሃው በቂ ነው ማለት ነው። እሺ፣ በቂ ውሃ አለው። ቆይ እንትን ብዬ ላሳያችሁ።